ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች በመላው ዓለም የምትገኙ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በቁጥጥር ስር ውለው የሚገኙት የህዝባዊ ወያኔ ሓርነት ትግራይ ህወሓት ከፍተኛ አመራሮች አቶ ስብሃት ነጋ፣ አቶ አባይ ወልዱን ጨምሮ ወይዘሮ ኬሪያ ኢብራሂምን እንዲሁም ሌሎችም ከፍተኛ አመራሮች ፍርድ ቤት መቅረባቸው የሚታወቅ ነው። በፍርድ ቤትም ከፍተኛ ክርክር ማድረጋቸው ነው የተሰማው። በፍርድ ቤት አቶ ስብሃት ነጋ ከፍተኛ ክርክር ማድረጋቸውም እንዲሁ ተጠቁሟል። ከሕክምና ጋር በተገናኘና ሌሎችም ጉዳዮችም በተገናኘ የህዝባዊ ወያኔ ሓርነት ትግራይ ህወሓት ሰዎች የፍርድ ቤቱን ምን ጠየቁ፣ መርማሪ ቡድኑስ በእነሱ ላይ ምን አቀረበ የሚለውን ዝርዝር ጉዳዩን በሚመለከት ፍርድ ቤቱ ክርክር በጣም አስገራሚ እንደነበር በዛሬው ዕለት ታትሞ የወጣው ለንባብ የበቃው ሪፖርተር ጋዜጣ በስፋት የፍርድ ሂደቱን የፍርድ ቤት ክርክሩን በተመለከተ በስፋት ዘገባ ይዞ ወጥቶ አስነብቧል። ይህንን መረጃ የማስደምጣችሁ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች፣ ጀዋር መሐመድ በአባልነት የሚገኝበት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና በፓርቲያቸው ወቅታዊ ጉዳይና እንዲሁም በአባሎቻቸው በእነ አቶ ጀዋር መሐመድ እንዲሁም በቀጣዩ ምርጫ ይሳተፋሉ አይሳተፉም በሚለውም ዙሪያ ዝርዝር ጉዳይን ለአላይን ኒውስ ተናግረዋል። ከአላይን ኒውስ ጋር በነበራቸው ቆይታ ያነሷቸውን ነገሮች መደመጥ ያለባቸው በመሆኑ የማስደምጣችሁ ይሆናል። እስከ ፍጻሜው ቆይታችሁ መረጃዎችን እንድታደምጡ እንደ ሁልጊዜው ሁሉ ግብዣዬ ነው። የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ ዝርዝሩ አለፍኩ። አብረን እንቆይ። በቅድሚያም የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራር የነበሩት በነ አቶ ስብሃት ነጋና በነ አቶ አባይ ወልዱ የወንጀል ተሳትፎ ዙሪያ ሰፊ ክርክር መደረጉ ተሰማ። አቶ ስብሃት ነጋ በግል ሐኪማቸው እንዲታከሙና የጤናቸው ሁኔታ አሳሳቢ መሆኑን ለፍርድ ቤት ተናገሩ። ህገ መንግስታዊ ስርዓቱን በኃይል ለመናድ ሙከራ፣ በሀገር ክህደትና ከህዝባዊ ወያኔ ሓርነት ትግራይ ህወሓትና ከኦነግ ሸኔ ከተባሉ ጸረ ሰላም ኃይሎች ጋር በመቀናጀት የተለያዩ ወንጀሎችን በመፈጸም ተጠርጥረው በእስር ላይ የሚገኙት እነ አቶ ስብሃት ነጋና እነ አባይ ወልዱ 18 ተጠርጣሪዎችን ጨምሮ እያንዳንዳቸውን የወንጀል ተሳትፎ በሚመለከት በፌዴራል ፖሊስ የወንጀል ምርመራ ቡድንና የተጠርጣሪ ጠበቆች ሰፊ ክርክር መደረጉ ተሰምቷል። ክርክሩ የተደረገው በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የወንጀል ችሎት ነው። መርማሪ ቡድኑ በተሰጠው 14 ቀናት የምርመራ ቀናት ውስጥ 113 የምስክሮችን ቃል መቀሌ በሚገኘው የምርመራ ቡድኑ አማካኝነት መቀበሉንና የመለየት ስራ እየሰራ መሆኑን ገልጿል። ከተፈጸመው የወንጀል ስፋትና ውስብስብነት አኳያ ተጨማሪ የምስክሮችን ቃል መቀበል፣ ማስረጃ መሰብሰብ እንደሚቀረው ለፍርድ ቤቱ በዝርዝር አስረድቷል። የተጠርጣሪዎቹ ጠበቆች ለፍርድ ቤቱ እንዳስረዱት ፍርድ ቤቱ ጥር 21 ቀን 2013 ዓ.ም መርማሪ ቡድኑ የእያንዳንዱን ተጠርጣሪ የወንጀል ተሳትፎ ለይቶ እንዲያቀርብ የተሰጠው ትዕዛዝ ተግባራዊ አላደረገም ሲሉ ተከራክረዋል። ተጠርጣሪዎቹ በዋስ ቢለቀቁ ምስክሮቹን እንደሚያስፈራሩ፣ እንደሚደልሉና ሰነድ እንደሚያሸሹና እንደሚያጠፉ ደግሞ በአንጻሩ መርማሪ ፖሊስ ለፍርድ ቤቱ አስረድቷል። ተጠርጣሪዎቹ ሌላው ያቀረቡት ክርክር አቤቱታ ከመብት ጋር የተገናኘ ሲሆን አቶ ስብሃት ነጋ አቦይ ስብሃት በበኩላቸው በከፍተኛ ሁኔታ መታመማቸውንና የጤናቸውም ሁኔታ አሳሳቢ ደረጃ ላይ መድረሱን ገልጸው የግል ሐኪማቸው አዲስ ሕይወት ሆስፒታል ውስጥ የሚሰሩ በመሆናቸው በግል ሐኪማቸው አማካኝነት የመታከም መብት ስላላቸው ተፈቅዶላቸው በግል ሐኪማቸው እንዲታከሙ ፍርድ ቤቱ ትዕዛዝ እንዲሰጥላቸው ጠይቀዋል። አቶ ተክሎይኒ አሰፋ የተባሉ ተጠርጣሪ ደግሞ በግላቸው ባለቤታቸው እናታቸው አርፈው ሀዘን ላይ በመሆናቸውና ነገር ግን ከእድር የተሰጣቸው 10,000 ብርና ከጡረታ የተቀበሉት 600 ብር በፖሊስ እንደተወሰደባቸው ገልጸው የግል ቤታቸውን ካርታም እንደተወሰደባቸው የተማሪ ልጃቸው የባንክ አካውንትም ስለታገደ ችግር ላይ መሆናቸውን ለፍርድ ቤቱ ገልጸዋል። ሌላዋ ተጠርጣሪ ወይዘሮ ህርየት ምህረታብ ጡረታ ሲወጡ በተቀመጠው ሕግ መሰረት መንግስት የሰጣቸውን ልዩ ጥቅም ማለትም የመንግስት ቤት ጠባቂዎች እንደነበር አስታውሰው እሳቸው ከታሰሩ በኋላ ግን ጠባቂዎቻቸው መነሳታቸውን ቤታቸውን መታሸጉን ገልጸው ንብረቶቻቸውን ልብሶቻቸው ላይም ስለታሸገ ልብሳቸውን እንኳን እንዲያወጡ እንዲፈቀድላቸው ፍርድ ቤቱን ጠይቀዋል። አቶ ገብረመድህን ተወልደ የተባሉ ተጠርጣሪ ደግሞ በበኩላቸው ተራ ግለሰብ መሆናቸውን ለፍርድ ቤቱ ተናግረው የተጠረጠሩበት ወንጀል የሰሜን እዝ ላይ ጥቃት በመፈጸም መሆኑን ገልጸው ተገቢ እንዳልሆነና ከፍተኛ ደረጃ ባላቸው የህወሓት አመራሮች አካላት እንጂ በሳቸው ሊሆን እንደማይችል ተናግረው መርማሪውን ማስረጃ ካለው ተሳትፏቸው ተለይቶ ፍርድ ቤቱ ሊመለከትላቸው እንደሚገባ ለፍርድ ቤቱ ጠይቀዋል። አቶ ተክለወይኒ ባለቤታቸው ከእድር ስለተሰጣቸው የእዝንና የጡረታ ገንዘብ በሚመለከት መርማሪ ቡድኑ በሰጠው ምላሽ በብርበራ ወቅት የተገኘ ኤግዚቢት መያዙን አስረድተዋል። አቶ ገብረ መድህንን በሚመለከት ፕሮግራም ይዘው ማን ምን እንደሚያደርግ ሲሰሩ እንደነበር፣ ወታደራዊ ተቋምም ለመፍጠር መከላከያን ለመመከት ሲያዋቅሩ እንደነበር ለፍርድ ቤቱ ገልጸዋል። የአቶ ስብሃት ነጋ የአቦይ ስብሃት ሕክምናን በሚመለከት ደግሞ ፖሊስ በቂ የሕክምና ክሊኒኮችና ሪፈራል ሆስፒታሎችም ጭምር እንዳለው በማስረዳት በግል ለማሳከም እሳቸው ከነበራቸው ከፍተኛ የስራ ኃላፊነትና አኳያ ከጸጥታም አንጻር ጥቃት ሊደርስባቸው ስለሚችል ለዚህም እንደሚቸገር አስረድቷል። በአጠቃላይ የምስክሮችን ቃል መቀበል እንደሚቀረውና ምርመራም እንዳልጨረሰ አስረድቷል። ምርመራውንም ሲያጠናቅቅ ዋስትና ይፈቀዳል ወይስ አይፈቀድም የሚለው ማየት እንደሚቻል ገልጿል። አቶ ስብሃት ነጋ በድጋሚ በጠበቆቻቸው አማካኝነት እንደተከራከሩት በግል ሐኪማቸው እንዲታከሙ የጠየቁት የእሳቸውን ሕመም የሚያውቁት ሐኪም አዲስ ሕይወት ሆስፒታል የሚገኙ ሐኪም እንደሆኑ ገልጸው እዚያም ዶክተር እንዳሏቸውና በህመማቸውም ዙሪያ specialized ያደረጉ መሆናቸውን ጠቁመው ሪፈራል ሐኪም ቤትም ስላለ ብቻ ሁሉንም አይነት ህመም የሚያክሙ ስፔሻሊስቶችም አሉ ማለት እንዳልሆነ ተናግረው በሕግ የተፈቀደ መብት በመሆኑ በግል ሐኪማቸው እንዲታከሙ በድጋሚ ፍርድ ቤቱን ሞግተዋል። መርማሪ ቡድኑ በነ አቶ አባይ ወልዱ ጨምሮ 9 ተጠርጣሪዎችም የምርመራ መዝገብና በነ ወይዘሮ ኬሪያ ኢብራሂም 2 ተጠርጣሪዎች የምርመራ መዝገብ የቀረበውን የምርመራ ሪፖርት በነ አቶ ስብሃት ነጋ የምርመራ መዝገብ ካቀረበው የምርመራ ሪፖርት ጋር ተመሳሳይ መሆኑን አስረድቶ ተጨማሪ የ14 የምርመራ ቀናት እንዲፈቀድለት ፍርድ ቤቱን ጠይቋል። በጠበቆቹ ባቀረቡት ክርክር በእያንዳንዱ ተጠርጣሪ ላይ መርማሪ ቡድኑ ተመሳሳይ ነው እያለ ማለፉ ተገቢ እንዳልሆነና ለመጠርጠርም በቂ ምክንያት ስለመኖሩ አለማስረዳቱን ተናግረው ዶክተር ረዳይ በርሄ የዩኒቨርሲቲ መምህር እንደነበሩና ወደ ክልሉ ዋና ኦዲተር ጽሕፈት ቤት ተዛውረው በቁጥጥር ስራ ይሰሩ እንደነበር በማስረዳት አሁን መርማሪ ቡድኑ ካቀረበው የምርመራ መነሻ ጥርጣሬ ጋር ምንም ግንኙነት እንደሌላቸው ለማሳያነት ጠቅሰዋል። የተጠርጣሪዎቹ ጠበቆችም ቃላቸውን እንዳይሰጡ ስለመከሯቸው አቶ አባይ ወልዱና ሌላ ሁለተኛ ተጠርጣሪ ቃላቸውን ለመስጠት ፈቃደኛ አለመሆናቸውን ጠቁሞ እንደ ሕግ ባለሙያ የሕግ ድጋፍ እያደረጉ ነው ማለት እንደማይቻልና ተገቢም እንዳልሆነ ለፍርድ ቤቱ በዝርዝር ሁኔታውን አስረድተዋል። ጠበቆቹ መርማሪ ቡድኑ በእነሱ ላይ ያቀረበውን ወቀሳ መሳይ አቤቱታውን ተቃውመው ምላሽ ሰጥተዋል። ቃል መስጠት ወይም አለመስጠት መብት መሆኑን ተናግረው መርማሪ ቡድኑ ምርመራ መጀመር ያለበት ከተጠርጣሪው ቃል ሳይሆን ከሌላ ማስረጃ መሆን እንዳለበት ገልጸዋል። ትክክል ነው። ቃል መስጠትና አለመስጠት ምንም ጥቅምና ጉዳት እንዳለው መክረናል። ይህንኑ ራሱ ፖሊስ መናገር እንዳለበትና ሕግ እንደሚያዘው አስታውሰው ሌላ ወንጀል እንደተፈጸመ ተደርጎ ጠበቃን መወንጀል ተገቢ አለመሆኑን ለፍርድ ቤቱ አስረድተዋል። ፍርድ ቤቱም የግራ ቀኙን ክርክር አቤቱታ ከሰማ በኋላ በሰጠው ትዕዛዝ መሰረት አቶ ተክለወይኒ ባለቤታቸው ስለተወሰደባቸው ገንዘብ ያቀረቡትን አቤቱታ በሚመለከት ገንዘቡ ተጣርቶ የግላቸው ከሆነ በአስቸኳይ እንዲመለስላቸው፣ የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝደንት የነበሩት ወይዘሮ ህሪት ቤታቸው ስለመታሸጉና ስለመዘረፉ ያቀረቡትን አቤቱታ በሚመለከት በጊዜ ቀጠሮ ፍርድ ቤቱ የሚታይ ባለመሆኑ እንዳልተቀበለው በመናገር ለሚመለከተው ፍርድ ቤት ማቅረብ እንደሚችሉ፣ አቶ ስብሃት ነጋ በግል ሐኪማቸው መታከም አለባቸው ወይም የለባቸውም የሚለውን በሚመለከት ደግሞ በቀጣይ ቀጠሮ ትዕዛዝ እንደሚሰጥበትና ጠበቆችም የምርመራ መዝገቡም እንዲጣመር ያቀረቡትን ጥያቄ እንዳልተቀበለው በመንገር መርማሪ ቡድኑ ያቀረበውን ጥያቄ ተቀባይነት እንዳለው ፍርድ ቤቱ ገልጾ 14 ተጨማሪ የምርመራ ቀናት ፍርድ ቤቱ ፈቅዶ ለየካቲት 19 ቀን 2013 ዓመተ ምህረት ቀጠሮ ሰጥቶ ፍርድ ቤቱ መለያየቱ ተገልጿል።
በሌላ ዜና ጀዋር መሐመድ በአባልነት የሚገኝበት የፖለቲካ ፓርቲ መሪ የሆኑት ፕሮፌሰር መረራ ጉዲና መንግስት ከምርጫው ካላስወጣን በስተቀር ከምርጫው ፈጽሞ አንወጣም በማለት ተናገሩ። በምርጫው ለመሳተፍ ያነሳናቸው መሰረታዊ ጥያቄዎች አሉን የሚሉት ፕሮፌሰር መረራ ጉዲና ቢሮዎቻቸው መዘጋጋታቸውንና አባሎቻቸው መታሰራቸውን ይናገራሉ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በቀጣይ ሀገር አቀፍ ምርጫ እንደሚወዳደር አስታውቆ ምርጫውን በተመለከተ ከአላይን ኒውስ ጋር ቆይታ ያደረጉት የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና በመጪው ሀገራዊ ምርጫ እንደሚወዳደሩ አስረግጠው ተናግረዋል። ሆኖም በምርጫው የመወዳደራቸው ሁኔታ በመንግስት የሚወሰን ነው። እንደ ሊቀመንበሩ ገለጻ ሊወዳደሩ የሚችሉባቸውን ቅድመ ሁኔታዎችን በዝርዝር አስቀምጠዋል። ምርጫው ነፃና ፍትሃዊ እንዲሆን የምናነሳቸው መሰረታዊ ጥያቄዎችም አሉን የሚሉት ፕሮፌሰር መራራ መንግስት ካላስወጣን በስተቀር ከምርጫው አንወጣም ይላሉ። መሰረታዊ የሚሏቸውን ጥያቄዎች ምንነትን በተመለከተም ሲያብራሩ በሺዎች የሚቆጠሩን አባልና ደጋፊዎቻችን እንዲሁም ከፍተኛ አመራሮቻችን ታስረዋል ይላሉ። በኦሮሚያ ከሚገኙ ቢሮዎቻቸው አብዛኞቹ መዘጋታቸውን የሚገልጹት ፕሮፌሰር መረራ ጉዲና ቢሮዎቻችን ከተዘጉ፣ ከሰዎቻችን ከታሰሩ ምን ላይ ሆነን ማንን ይዘን ነው የምንወዳደረው በማለትም ይጠይቃሉ። ከምንም በላይ ደግሞ ያስደነገጠን ምርጫ ቦርድ ነው ይላሉ ሊቀመንበሩ። ቦርዱ በምርጫው ሊኖረው የሚችለውን ሚና ሲያስቀምጡ በማስረዳትም በአማራጭነት ሊያሰማራ በመረጣቸው ሰዎች አቅም፣ ብቃትና ገለልተኛነት መደንገጣቸውንም ነው የገለጹት። ቦርዱ በአስመራጭነት የመረጣቸው አካላትን ዝርዝር ለየፓርቲው ልኳል። እኛም ተልኮልን ዝርዝሩን ተመልክተናል የሚሉት ፕሮፌሰር መረራ ጉዲና ግን በዝርዝሩ electrician፣ ተላላኪ፣ እንጨት አውራጅ፣ ስራ አጥ በሚል የሙያ ዘርፎች የሚሰማሩ ኢትዮጵያውያን መካተታቸውን ገልጸው ኢትዮጵያውያኑን መናቄ ሳይሆን ምርጫ ለማስፈጸም መንግስትን የሚመርጥ አካል እንዴት ታሰማራለህ ሲሉ የምርጫውን ተአማኒነት በተመለከተ ጥያቄ እንዳላቸው ይገልጻሉ። የቦርዱ ገለልተኛነትም ለፕሮፌሰር መራራ የሚዋጥላቸው አይደለም ይላል አላይን ኒውስ። ሆኖም ምርጫ ቦርዱ የምርጫ አስፈጻሚዎችን በተመለከተ ከ10 ፓርቲዎች ቀርበዋል ላላቸው ቅሬታዎችም ውሳኔ መስጠቱን ከሰሞኑ በማህበራዊ ሚዲያ ገጹ አስታውቋል። ስራ ፈጠራ ኮሚሽንና ማዕከላዊ ስታቲስቲክስ ኤጀንሲ ባለስልጣን በመሳሰሉት የመንግስት ተቋማት በኩል የሚመለመሉ ሰዎችም መካተት የለባቸውም የሚል ቅሬታ አለመቀበሉንም የማይታወቁ ናቸው የተባሉ አስፈጻሚዎችም አድራሻ እንዲጣራ ስለማዘዙም ነው በመግለጫው ያስታወቀው። እንደ ፕሮፌሰር መረራ ጉዲና ገለጻ ዘላቂ ሰላም ሊመጣ ዲሞክራሲያዊት ኢትዮጵያም ከምርጫው ልትወለድና ብልጽግና ውስጥ ሊያስገባን የሚችል ምጣኔ ሀብታዊ ለውጥ ሊመጣ እንደሚገባ ጠቁመዋል። ኦፌኮ ምክትል ሊቀመንበሩን አቶ በቀለ ገርባን ጨምሮ አቶ ጀዋር መሐመድና ሌሎችም ከፍተኛ አመራሮቹ የመሳሰሉት መታሰራቸውን አስረድተዋል። የታሰሩትም ከሰኔ 22ቱ የድምፃዊ ሀጫሉ ሁንዴሳ ግድያ ጋር በተያያዘ ነው። በተለይም ግድያውን በተመለከተ ግድያውን ተከትለው በዋናነት በኦሮሚያና በአዲስ አበባ ካጋጠሙ ከፍተኛ የጸጥታ አመራሮች ግድያና የንብረት ውድመት ጋር በተያያዘ ክሶችም ተመስርተዋባቸዋል። በረሃብ አድማ ላይ እንደሚገኙ መገለጹም የሚታወስ ነው ሲል አላይን ኒውስ አስታውሷል። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።